ዘርዓ ያዕቆብን ቢገባ አልገባም።
ተረድተኸኛል ወይ? አሁን ያስተማርኩህ
ተረድቶኛል። ግን ምን አለ መሰለህ፣ ለሰዎች እኔ አሁን ምን አለ መሰለህ፣ ለሰዎች positively second chance መስጠት፣ ሲሳሳቱም ራሱ አሁን ቤታዮ አንተ እንደምትለው ተሳድባ ቢሆን ምናምን፣ አሁን ግን ጥሩ ነገር እያደረገች ነው አይደል?
አይደለችም። ውሸት። No.
ለምን?
No, because ይኸውልህ that's the problem። አየህ፣ ለዚህ እኮ ነው የኢትዮጵያን ፖለቲከኞች እኮ አገነዘባችሁ ጥሩ ስላልሆነ ምንም ለውጥ አታመጡ።
ለእስኪ ምንድን ነው problem ኡ? አስረዳ።
ልነግርህ እኮ ነው። አየህ፣ ለዚህ እኮ ነው እኔ እናንተ ዶክተር አብይ አህመድን ተደምራችሁ ታጨበጭቡለት፣ እኔ አርቄ አስቤ ምን እያልኩ ነበር መሰለ ይህ ነገር
በመጣ በ3 ወር እኮ ነው የምቃወመው። ምን ሆነ ነው አንተ? ተረጋጋ።
እኔ ገና እኔ ይኸውልህ ከመምጣቱ በፊት ነው የተቃወምኩት። ለምን እንደው ታውቃለህ? እኔ ነገሮችን አርቆ ማሰብና ማየት መልካም ነው። ነገሮችን ማገናዘብ መልካም ነው። ምንም ጥቅም የላቸውም እነዚህ ሰዎች፣ ምንም ጥቅም የላቸውም። ባለጌዎች ናቸው፣ ጋጠ ወጦች ናቸው። የአማራ ማህበረሰብን አንደኛ ይኸውልህ አማራ አይደሉም ብዙዎቹ፣ በአማራ ስም ተደብቀው ነው። ተረዳኝ። Okay፣ አማራ አይደሉም። አማራው ባለጌ ነው እንዲባል አንተ አስበል። አሁን ቤታዮን በዚህ ደረጃ ሰዎች እንዲመለከቷት የተደረገው ብልጽግና ሆን አድርጎ ያመጣት ሰው ናት። መቼ እንደመጣችም ነገር ከ8 ወር በፊት ማንም አያዳምጣት። 400 300 ሰው ይዛ ከማንም ጋር ስትሰዳደብ የነበረች ነው አይደለ እንዴ? ከዛ በኋላ ስድብ አቁማለች ተብሎ ወደ game፣ ያው ከድሮም ጀምሮ game ትጫወታለች። ስድቧን አላቆመችም፣ ትሳደባለች። መሳደቡ አይደለም፣ መሳደቡ አይደለም። የአማራ ሕዝብ ጠንቋይ ነው እያለች ጥንቁልና የምታሳይ ሰው ናት። ሀቢባን በባለፈው 20,000 ሰው እያያትኝ የአማራ ሕዝብ ጠንቋይ ነው ብላ አስባለች ተብሎ ሲጮውባት ነበር። እሷ ግን everyday ግን ጎንደሬ ነኝ እያለች ደብተር ይዛ ስትጠነቁል ታያለች፣ ትውላለች። የአማራን ሕዝብ ኦርቶዶክስ ተዋሕዶ እንዲሰደብ ህማማት ላይ ልብዳ ያለች ሴት እኮ ናት። Okay፣ ይኸውልህ እንደዚህ አይነት ሰዎችን ከፍ እያደረጉ እያመጡ ማህበረሰብ እንዲቆሽሽና እንዲበላሽ እየተደረገ ነው። ቄስም አንተ ቄስ ዲያቆን የምትለው ፓስተር የምትለው እኮ ከእንደዚህ አይነት ሰዎች ጋር በአደባባይ ስለ ሴት ልጅ ጾታ፣ ስለ ሴት ልጅ እምብርት የሚያወሩ፣ እንትንሽ ላይ እንትን አድርግ፣ በቃ የመጨረሻ ጋጠወጥ። በህይወቴ ነው የምልህ፣ ጌታ ምስክሬ ነው የምልህ፣ በህይወቴ እንደ ቤታዮና እንደ ጉቺ እዚህ social media ላይ ሲሳደብ ሲራገም ያየው ሰው የለም። Normalize አድርጋችሁታል። Normalize ተደርጓል። አየህ፣ ይህን normalize ማድረግ አንደኛ ለእነሱም ጥሩ አይደለም። እነዚህ ሰዎች ነገ ከነገ ወዲያ ራሳቸውን ያጠፋሉ። ምክንያቱም ህሊና የሚባል ነገር አለ፣ የሰው ልጅ conscience የሚባል ነገር አለ። ሁለተኛ ዛሬ የሚያጨበጭብላቸው ሊጠቀምባቸው ያለውን መድረክ ለመጠቀምና በጋጋታ ውስጥ ገብተው የራሳቸውን እንትን ለመስራት ነው እንጂ ሀቀኛ አይደሉም። So እነዚህ ሰዎች ትክክል ናቸው አይደሉም፣ ባለጌዎች ናቸው፣ ተሳዳቢዎች ናቸው። እንደ ቤታዮ ባለጌ የለም፣ ተሳዳቢ። የትግራይ ማህበረሰብ መጥፋት አለበት አጥፉ እያለች ገንዘብ እያሰባሰበች ለፋኖ ልክ ያለው ብላለች። ስለዚህ ፋኖ የትኛው ፋኖ ነው አላውቅም። ለፋኖ ገንዘብ
አሁን የትግራይ ልጆች ለ TDF ብር ሰብስበዋል ስላላኩም ለሴ ወንጀል እንዴት
ተቃውማቸዋለሁ። እኔ በቃ አዲስ አልገባም። እነሱንም እንደተቃወምን ገባ። ይኸውልህ ገንዘብ አሰባስቦ መላክ ባተወ ይኸውልህ በ international ማስቀጣት አለብን። ለዚህ እኮ ነው ብልጽግና ናቸው የምልህ አዲስ ታይም ብሩ ወደ ብልጽግና ስለሚገባ control opposition ናቸው። ዛሬ ትውልድ የሚመለከተው እነማንን ነው? እነማን እንዲመለከት ተደረጉ? እነዚህ ጋጠ ወጦችን ሴት አዳሪዎችን በአደባባይ ተቆራርጠው ተከፋፍለው መጥተው ስድብን ለትውልድ ያስተማሩ። እናንተ እኮ አዲስ ከኔ ጋር እኮ ስትጋጩ የነበረ እኮ የዮናስ ሴጋ best friend ናችሁ እኮ። እኔ እኮ እንደዚህ አይነት ሰዎችን expose እያደረኩ እንደነ ጂጂኬ ያሉትን ስመጣ የመጣሁት እኔ እንደዚህ አይነት ሰዎች መጋለጥ አለባቸው። ለምን ማህበረሰባችን በእውቀትና በእውነት መራመድ አለበት። Moral decay ውስጥ ገብተናል። ግን ፕሮፓጋንዳውን ማየት አለብህ። ይሄ እኔ አሁን ጥያቄ ፋኖ ነው ይሄን እየተጠቀመ ያለው? አሁን ማመን ጀምሬያለሁ። ፋኖ ነው ይሄን እያደረገ ያለው። እነ ቤታዮን የሚደግፍ ፋኖ ነው ብያለሁ። ከመሬት እኮ ታውቃለህ አይደል እንዴ? Receipt የተላከላቸው ከመሬት የፋኖ ታጋዮች እኮ ለነ ቤታዮ receipt የላኩ ሰዎች እኮ ናቸው። ለነ ሚቂ ጀርመና የሚኖረው ሚቂ።
ምን መሰለህ እዮዳብ፣ አሁን
ስለዚህ መሬት ላይ ያለው ፋኖ አላቅም የትኛው ጽንፈኛ አክራሪ ጸረ ኦሮሞ ጸረ ፕሮቴስታንት የሆኑ group ኦች ናቸው። ዮናስ ሴጋን ለምንድን ነው ከ15 ዓመት በላይ እየተገለባበጠ ማህበረሰቡ ይጠቀምበት የነበረው?
አሁን እኮ የለም መሰለህ፣ አንዴ ክስ ራሱ ትክክል አይሆንም። አንዴ ብልጽግና ናቸው ትላለህ፣ አንዴ ፋኖ ናቸው ትላለህ።
No፣ ብልጽግናና ፋኖ አንድ ነው። እኔ አንድ ናቸው።
ለምን እንዴት አንድ ሆኖ ይሆናል ብልጽግና?
Because እንዴ አንድ ናቸው። ለምን መሰለህ? ይኸውልህ አዲስ ታይም እንትን ይኸውልህ እኔ 7 ዓመት ይኸውልህ ideology አልተለወጠም፣ እምነት አልተለወጠም፣ የፖለቲካ ርዕዮተ ዓለም አልተለወጠም። You don't see me በየቦታው እየሄድኩኝ ከማንም እንትን ጋለም እኔ ሁሌ እኔ ራሴ stand አለኝ። ሰው ቤት አልገባም፣ ራሴ ቤት ነው ያለሁት። ብገባ maybe አንተ ጋር አንዴ ሁለቴ ገብቻለሁ ወይ ዛሬ ያዕቆብ ጋር አንዴ ሁለቴ ገብቻለሁ። ከገባውም የሆነ በቃ እንጂ በራሴ መድረክ ነው እንትን ምለዋል። አቋሜ የታወቀ ነው። ብሔርተኛ አይደለሁም፣ አማራ ነኝ፣ ጎንደሬና ጎጃሜ ነኝ። ነገር ግን ኢትዮጵያዊ ነኝ፣ በዲሞክራሲ እቀጥላለሁ። ፕሮቴስታንት ነኝ።
ዮናስ ሴጋ የፕሮቴስታንት እምነትን በሚሰድብበት ጊዜ እና አቡነ ቴዎፍሎስ አለሙ የኖርት የካሊፎርኒያ ገዳም እንትኖ ሊቀመንበሮች ገብተው ዮናስ ሴጋን ሲያጨበጭቡለት ነበር። ገባ? ማወቅ አለብን ምን ያህል ማህበረሰባችን እንደወረደ። ኦርቶዶክስ ተዋህዶ ዲያቆናቶችና መምህራኖች እየገቡ የፕሮቴስታንት እምነትና እስልምና እምነት ሲሰድቡ ነበር። ተጠቀሙበት ተጠቀሙበት። በ gift ሲያንበሳቡት የነበሩት የአማራ ልጆች ናቸው፣ የአማራ ሴቶች። ከዛስ ይህ ሰውዬ ጰነጠጠ እንደ ልማዱ ማለት ነው። Hat trick ሰራባቸው፣ ተገለበጠ። ምን ተደረገ? አዲስ ታይም እነ ፓስተር ቶሎሳ የምትላቸው አትላንታ ከ40 ዓመት በላይ የፕሮቴስታንት የጴንጤቆስቴን እምነት መሩ ከሚባሉ ሰዎች መድረክ እያዞሩ ኦርቶዶክስን everyday እየተሳደበ ምን አደረጉት? እያዞሩ በየቤት እንትን አደረጉት አለ እንዴ? ከዚህ በላይ በቃ መሀይምነት አለ እንዴ? የብሽሽቅ ፖለቲካ ነው የሚያራምዱት። የብሽሽቅ ሃይማኖት ነው፣ fake እምነት የሌላቸው፣ ፈሪሃ እግዚአብሔር የሌላቸው። ስለዚህ እነዚህ ሰዎችን
በዮናስ case እስማማለሁ። ዮናስ
No፣ ቤታዩ ከዮናስ የበለጠች ባለጌ ናት። ባለው በንግግር ነው የምልህ። ዮናስ በድርጊት ነው። በንግግር እንደ ቤታዮ ባለጌ ዮናስ እኮ ያው ይሳደባል። ዮናስ እኮ ደደብ እኮ ነው። ዮናስ እኮ መሀይም ነው። አዲስ እኮ አንተ ለብዙ ጊዜ ጋልበዋል። እንዲሁ አላጋልጥ ብዬ ነው እንጂ ጋልበዋል። እንደንቆ ነው።
ነው አውቀዋለሁኝ፣ በደንብ አውቀዋለሁ። ግን እሱ
ጋልበዋል አንተ።
ግን እሱ ምን መሰለህ፣ ዮናስ personality ውን አሁን የህዝቡም ያውቃል። አሁን ጴንጤ ጋርም ራሱ ሰሞኑን የሚያደርገውን እያየ ነው። ግን
ህመምተኛ ነው አይደለም?
እኔ
አዲስ ጓደኛ ነው ታውቀዋለህ።
አውቀዋለሁ።
ይህ ሰውዬ የአእምሮ በሽተኛ ነው አይደለም?
I doubt, brother፣ ግን አለው ተብሎ ይባላል። መድኃኒቱ ይውጣል ይላሉ አንዳንድ ሰዎች። እኔ I didn't see it.
ራሱ እኮ ተናግሯል። ሰይፉ ፋንታሁን show እኮ የ depression መድኃኒት ወስዳለሁ አለ። ግን ከዛ በፊት አንተ ከምንድን ነው ቨርጂኒያ ዲሲ አካባቢ ሲኖር ራሱ እኮ ወጥቶ ተናግሯል እኮ። የእዚህ ሀገር ታውቃለህ፣ በህግ አይደል እንዴ? እዚህ ሀገር አንዴ mental asylum ውስጥ ካስገቡ ምንድን ነው የምትሆነው?
ከዛ በኋላማ
Record አለ አይደል? አሁን record አለ። አብዶ እኮ እሱ ጨልሎ እኮ ለብዙ ጊዜ እኮ እዛ ጋር ተቀምጦ ከዛ በኋላ ሰዎች ሰብስበው አለ ወደ ኢትዮጵያ የላኩትኝ። እስኪ ቆይ አዲስ ታይም ነው፣ serious እኮ ነው የምላችሁ። እናንተ እኮ እንደ ቀልድ ታዩታላችሁ። ይህ ሰው እኮ ነብይ ነኝ እኮ ማርያም እግዚአብሔር የላከኝ ነው እያለ እያለቀሰ እኮ ተጠቅሞበት ነበር። የሚቀበለው አጣ። ከዛስ ቀልድ አይደለም። Like ይሄ ይኸውልህ፣ በተለይ አዲስ አበባ የተወለዳችሁ አዲስ አበባ ያደጋችሁ አጉል እርድና እርድና ልጫ ያ እኔ አዲስ አበባ 3 ዓመት ተቀምጫለሁ። እንደዚህ አይነት እርድና የለም።
ነው
የአዲስ አበባ ልጆች በጣም አራዳ ናቸው። ግን እንደዚህ አይነት
እርድና ሳይሆን አሁን እሱ ሆኔ አሁን ዮኒን በደንብ personally ም ስለማውቀው ሲገለበጥ እኮ ለእኛ በውስጥ ይነግረን ነበር። በቃ ነገ ጠብቁ ብሎ እኮ ያደርጋል እኮ። So he does on purpose የሚያደርገው ነገር ነው። አሁን ከአንተ
እኔ ደግሞ እያልኩ አለ on purpose ሰውየው ልንገርህ፣ on purpose ማ ነው እኮ የሚያደርገው፣ ገንዘብ ለመስራት ነው። On purpose እኮ ነው የሚያደርገው።
Exactly እንደዛ የሚገለባበጠው
ግን ይኸውልህ፣ ይህ በሽተኛ አንተ ያልተረዳው ነገር አለ። ትንሽ research ብታደርግ አንድ ሰው mental capacity ችግር ሲኖርበት ነው እንደዚህ አይነት ነገር የሚያደርገው። On purpose የማታደርጋቸው ነገሮች አሉ።
የ integrity ከሌለ ወይ አይምሮ በቃ ምንድን ነው የሚባለው ይሄ ህሊና እና ምንድን ነው ይሉንታን በሙሉ ስታጣ ማለት ነው የምታደርገው እንደዚህ አይነት ነገር።
አዲስ ታይም next time body motion ተመልከት። እንዲህ እንዲህ የሚሉ ሰዎች አሉ። Okay፣ እንዲህ የሚሉ ሰዎች አሉ። በቃ ምናምን ዳርስ ይኸውልህ ምንም physically ተመልከታቸው። እነዚህ ሰዎች ችግር አለባቸው። Okay, like ይህ facial expression እየው even like አንዳንድ the way like half of his facial muscle doesn't work right ካየው ማለት ነው።
ሲደንስ ሰሞኑን ሲዘፍን አይቼዋለሁ።
ምን መሰለህ፣ እኔ ይህ ሰውዬ yes ችግር አለበት፣ የ mental ችግር አለበት፣ ራሱ ተናግሯል። መድኃኒት ይወስዳል፣ ራሱ ተናግሯል። ነገር ግን ይኸውልህ ማህበረሰባችን ደግሞ 99% ኡ የዮናስ አይነት በሽተኛ አለበት ነው፣ አልተመረመረም እንጂ። Because አንተ እንዴት ነው ሶስት ጊዜ hat trick እኮ ነው የሰራው ጴንጤ ላይ ሰልሟል። አገው አንዴ አገው እኔ እኮ እንደ ትንቢት ከ5 ዓመት ታስታውሳለህ? አንዴ ኦሮሞ፣ አንዴ አማራ፣ አንዴ አገው እያረገው የጨለለው ኧረ ማን ነው? አንዴ ጴንጤ፣ አንዴ ኦርቶዶክስ፣ አንዴ ሙስሊም እንደ እስስት ተለዋውጦ እውቅና አግኝቶ በእናትና ልጁ ፀጉሩን አስተክሎ ዘመናዊ ለማኝ መባረር አለበት እስኪወጣ። አይ እኔ ይኸውልህ ስለ
ይሄንን ዘፈን ለምን remix አታደርገውም አሁን?
No, ይኸውልህ አሁን እኔ ጨርሻለሁ። የቀበርኩት ነገር ነው፣ አያገባኝም። እኔ ሰው እንዲነቃ ነው እንጂ ጌታ ምስክሬ ነው የምልህ ከመጀመሪያው ጀምሮ እንደነ ዮናስ ያሉ ሰዎችን በህይወቴ እኔ ጋር ቁጭ ብሎ የሚወያዩ ሰዎች አይደለም። እኔ እሱን ለመንካት ፈልጌ አይደለም። መድረኩ ግን somehow አልገባኝም። የኢትዮጵያ እኔ እኮ አሁን የተረዳሁት ምንድን ታውቃለህ? ዮናስ ሳይሆን የጨለለው የኢትዮጵያ ሕዝብ ነው የጨለለው።
ተረዳኝ። አሁን እኮ ተረዳው። በቃ የጨለለው ማን እንደሆነ እያወቁ አንተ እኮ እንዴ አብይ አህመድና ደብረ ጽዮን እኮ ጦርነት አድርገው እኮ ካስታወስክ ማን ነው ወንድማችን ዲያቆን ክብረት ታስታውሳለህ? ከአሁን በኋላ ወያኔ የሚባል ስም እንኳ በልጆቻችን አውሬ ናቸው እያልን ከጅብ የበለጠ ማስተማር አለብን ብሎ እኮ ከ2 ወር በኋላ ምንድን ነው ያደረገው አብይ አህመድ? The same individual ምንድን ነው ያደረገው? ጻድቃንን፣ ጌታቸው ረዳን ሰርቲፊኬት እንዲሸልማቸውና እንደ ሲያጎበድድ እኮ አይተናል። ከዚህ በላይ moral decay የሆነ ማህበረሰብ አለ እንዴ? ህዝባችሁ ታሟል፣ በሽተኛ ነው። የኢትዮጵያ ህዝብ የሚያስፈልገው ፖለቲከኛ አይደለም፣ ዶክተር ነው የሚያስፈልገው፣ psychologist ነው የሚያስፈልገው፣ psychiatrist ነው የሚያስፈልገው። እውነቴን ነው የምልህ አዲስ ታይም። ለዚህ እኮ ነው ዝም ብላችሁ እናንተም እኮ ትለፋላችሁ ትባላ እናንተም እኮ psychiatrist ያስፈልጋችኋል። አንተና ዩሪ አሁን የአንተና የዩሪ relationship እንውሰደው። ዘርአ ያዕቆብ አንዴ እንውሰደው እስኪ የአንተና የዘር ያዕቆብ relationship እንውሰደው። በባለፈው እናት እስከምትባባሉ ድረስ ምን ስትና ሄዳችኋል።
እኔ አላልኩም፣ እኔ አላልኩም።
አንተ ተንኮለኛ ነህ፣ ሰው ታስለፈልፋለህ። Okay። አዲስ ታይም እያልኩ ያለው እኔ ዘርአ ያዕቆብ I swear to God ነው የምላችሁ። እኔ አሁን diagnose እያደረኳችሁ ነው፣ prognosis እያደረኩኝ prognosis ን አልነግራችሁም። ግን diagnose አደረጋችሁ አብዛኛው በጣም እዚህ ጋር ያላችሁ ሳታስቡትም እናንተ እዛ ውስጥ ገብታችኋል።
ታደርገው neurologist እናንተ
አይ እዛ ጋር እንትን ያስፈልገኛል። EKG technician ሰክቼ CAT scan አድርጌ ነው prognosis መስጠት የምችለው። አሁን diagnose እያደረኩ ነው just from ከእንትኑ ማለት ነው። እኔ ይገርመኛል። አዲስ ታይም just think about የአንተ relationship እና የዩሪ relationship ተመልከት። Just look around. Do you think it's normal? ሌላው ማህበረሰብ እንደዚህ ያደርጋል?
Normal ነው። ምን አደረግን አሁን? እኔና ዩሪ ተከባብረን ነው የምናወራው በልዩነት ማለት ነው። እኔ እስከማውቀው ድረስ እኔ አሁን ከፖለቲካ ምን መሰለህ፣ እኔ አሁን የኔን እምነት ነው የምልህ። አሁን ዘር ያዕቆብ ጋራ
ካለ ምናምን ስትለው አልነበር እንዴ?
አይደለም አንድ አያጅቦ
አይደብርም? አሁን እንዲህ አንድ ላይ ቁጭ ብላችሁ
አዲስ ታይም ጥያቄ ምን መሰለህ?
ነው አይ እኔ አሁን
አሜሪካ ነው የምትኖረው። እኔ እናንተ አሜሪካ ላይ ያለ፣ ቆይ እኛ አሜሪካ ላይ ያለ
አይደለም፣ ቆይ ትጠይቀኛለህ። እኔ አሁን ዘር ያዕቆብ ጋራ በዛ ደረጃ የሄድንበት honestly የማይነካ ነገር ስለነካ እንጂ እኔ ከዘር ያዕቆብ እንደዚህ ተናግሬ አላውቅም። እሱ ራሱ ያውቃል። እንደዚህ አይነት ንግግር እኔም ስህተት ነው።
አዲስ ሜንጫ እኮ አንስተህብናል እኮ አማራዎች ላይ እኮ ሜንጫ አንስተህብናል።
ስህተት ነው። አዳምጠኝ። ስህተት መሆኑንም ራሱ እኮ አውቄ ባለፈው ስናወራ እኔ ራሴ acknowledge አድርጌያለሁ። ይቅርታ ብዬ ለእሱ ለራሱ personally እሱ አጥፍቷል፣ trigger አድርጎኛል፣ ያንን እንድናገር አድርጓል፣ አናዶኛል። ቤተሰብ ላይ ነው ሄደው ግን at the end of the day እኔ ከራሴ ስህተት መማር አለብኝ። የሰው ልጅ መማር አለበት ብዬ ነው የማስበው። ሰው ነን፣ ስህተት እንሰራለን ሁላችን። እኔ በዛ ነው ማምነው። Nobody is perfect።
No, I know፣ አልተረዳኝም። እኔ እኮ ይኸውልህ፣ ሁላችን እኔም እኮ እኔ ከአንደበቴ ይወጣል ብዬ የማልጠብቀውን ንግግር አድርጌያለሁ። ለምን እንደሆነ ታውቃለህ? Environment ኡ sick ነው። This environment sick፣ የታመመ ማህበረሰብ ጋር ነው የገባሁት።
Sometimes ይጋባባሃል። That's why እኔ ራሱ በዛ ደረጃ ንግግር ውስጥ የገባ
ይኸውልህ እኔ አሁን ተረድቻለሁ። የማህበረሰብ አሁን ስለተረዳሁት ወጥቻለሁ። በሽተኛ ነው ብዬ ደምድሜያለሁ። ስለዚህ በሽተኛ ስትሆን ደግሞ መጠንቀቅ አለብህ። እኔ አሁን I have to use the proper PPE protocol አለ ገባ። I have to put my PPE gown፣ ይሄ ጋውን አለ፣ ማስኬን ማድረግ አለብኝ፣ glove ማድረግ አለብኝ። I think PPE ይባላል። የሆነ surgical ልታደርግ ስትገባ ምናምን ለባብሰህ ነው የምትገባው። እኔ አሁን ስገባ ለባብሼ ነው የምገባው። Glove ኤን አረጋለሁ፣ ማስኬን አረጋለሁ። ምክንያቱም infected የሆነ like ቸርኖብል ውስጥ እየገባው እንደሆነ ተረድቻለሁ። የዚህ ማህበረሰብ ይቅርታ አድርጎልኝ ግን አዲስ
አንተም እኮ የዚህ ማህበር ውጤት ነህ አለህበት።
አይደለሁም፣ አይደለሁም፣ አይደለሁም። እኔ አሜሪካ 30 ዓመት ያደግኩ ሰው ነኝ። የዚህ ማህበረሰብ 5 ሳንቲም በእኔ ላይ invest አላደረገም። በዚህ ማህበረሰብ
ማህበረሰብ ውጤት ነው ስልህ እኮ ምን መሰለህ፣ አንተ አሁን እዚህ
አይደለሁም። የነጮች የአሜሪካኖች
አዳምጠኝ ቆይ፣ አይደለም social media ላይ አለ አንተ የምትወቅሰውን ሌሎቹን የምትወቅሳቸውን ነገር በሙሉ ሙሉ ብዙዎቹን ታደርጋለህ፣ አድርገህም ታውቃለህ። ስለዚህ you part of it, brother፣ አድርገህ ታውቃለህ።
አይደለሁም። እኔ ከሁላችሁም በጣም የምለየው I'm like parallel line፣ እናንተ በምትሄዱበት መንገድ አልሄድም። እኔ I'm very different። እኔ በጣም ከሁላችሁም የምለይበት መንገድ አለ። እኔ አንዳንድ ጊዜ እናንተ እንድትረዱ በእናንተ ውስጥ ገብቼ እንዴት አሁን ብሔርተኝነት እንዲዘገንናችሁ መጥቼ አሳይሃለሁ። Because እኔ በጣም በጣም ዘግናኝ ነገር ነው። በጣም by the way ኋላ ቀር ነው። This is Darwinism። በቃ like እኔ ነግሬያለሁ። የኢትዮጵያ ሕዝብ ፖለቲካ ርዕዮተ ዓለም የኢትዮጵያ ሕዝብ ፖለቲካ የሚያራምደው Darwinism chart ላይ አንደኛው ላይ ያለውን ፖለቲካ ነው ብዬ ነግሬያለሁ። በጣም is just backward የሆነ this is like backward የሆነ ነው። ግን ይኸውልህ አዲስ በእውቀት እንወያይ እስኪ፣ ምን በእውቀት እንወያይና reasonable ሆነን logical ሆነን ነገሮችን እስኪ እንትን እንበል። 99% የኢትዮጵያ ሕዝብ logical አይደለም። Because I believe education ስለሌለው አይደለም፣ ግርዶሽ አለበት።
የሃይማኖት ግርዶሽ፣ የ culture ግርዶሽ፣ የልብ ወለድ ታሪክ ግርዶሽ አለበት። ያ ለመገርሰስ በጣም ከባድ ነው። ዶክተር አብይ አህመድ የተናገረውን የምስማማው ምንድን ነው? የኢትዮጵያ ሕዝብ እኮ ንቃተ ህሊናው ድንግል ነው ብሏል። ምን ማለት ነው? Virgin ናችሁ፣ ንቃተ ህሊናችሁ አልተገ